የምድራችን ትልቁ በረከት በደስታና ስኬት የሚኖር ህይወት ነው። የዛሬው እንግዳችን የሊሆም Mental Health Center መስራችና ስራ አስኪያጅ እንዲሁም የስነ ልቦና ባለሙያ የሆነው አቶ ልዑል አብርሃም ይሰኛል። ዛሬ ላይ በሚኖረን ቆይታችን ስለ ፍቅር ግንኙነት እንዲሁም Valentine Day ያስመለከቱ ጉዳዮችን የምንወያይ ይሆናል። አብራችሁን ቆዩ። ልዑል፣ አክብረን ስለመጣህ ከልብ ነው የማመሰግነው።
እኔም በጣም እጅግ አድርጌ አመሰግናለሁ። ጥሪያችሁን ስለጠራችሁና እዚህ ስለጋበዛችሁ ከልብ አመሰግናለሁ።
መልካም፣ እስኪ ራስህን በማስተዋወቅ እንጀምር።
እሺ፣ ያው ስሜ ልዑል አብርሃም እባላለሁ። በሙያ ደግሞ የስነ ልቦና ባለሙያ ነኝ። እንግዲህ የተወሰነ background ን ለ express ለማድረግ ያክል ከአዲስ አበባ ዩኒቨርሲቲ በ counseling psychology የ masters degree ያለኝ ሲሆን በአዲስ ህይወት ወይም New Life Rehab Center ለ8 ዓመት ያክል በ psychologist ነት ወይም ደግሞ በስነ ልቦና ባለሙያነት እያገለገልኩ እገኛለሁ። እንዲሁም ደግሞ አሁን ላይ በራሴ በከፈትኩት በሊሆም Mental Health Center ውስጥ የተለያዩ አይነት የስነ ልቦና እና የስነ አእምሮ ሕክምናዎችን እየሰጠሁ እገኛለሁ ማለት ነው።
መልካም፣ በጣም ቆንጆ። እንግዲህ ወደ ነጥባችን ስንመጣ የዛሬው ጉዳያችን እንግዲህ Valentine Day ያስመለከተ ጉዳይ ነው። እንግዲህ በስነ ልቦና ብዙ ዓመት ሰርተሃል፣ almost ወደ 8 ዓመት አካባቢ። በ8 ዓመት የማማከር ሂደት ውስጥ በፍቅር ግንኙነት ላይ ሰዎች ምንን መሰረት አድርገው ቢገቡ የተሻለ ነው ብለህ ትመክራለህ?
መልካም፣ ጥሩ። እንግዲህ የፍቅር ግንኙነት ስንል መጀመሪያም ከነጥቡ እንደምነሳው ምንም መሰረት ማድረግ አለበት፣ ፍቅርን base ያደረገ መሆን አለበት ከምንምና ከምንም በፊት ማለት ነው። ከዛ በኋላ ተያይዘው የሚመጡት ምንድነው? የተለያዩ ነገሮች አሉ። ማለትም በስነ ባህሪ እርስ በእርስ የመናበብና የመግባባት፣ ከዛም አለፍ ብሎ ደግሞ የህይወት እቅዶቻችን የመመሳሰልና የመቀራረብ፣ ከዛ ደግሞ አለፍ ሲል የእኛ family ከሌላኛው ሰው family ጋር አብሮ የመዋሃድ ነገር ነው። ማለትም ብዙ ጊዜ relationship፣ ትዳር ምናምን ብለን ስናወራ የሁለት ሰዎች ብቻ መገናኘት አይደለም። ከእነሱ ጀርባ ያሉ ቤተሰቦችም አብሮ ምን ይላሉ? በትዳር ነው የሚጣመሩት ማለት ነው። ስለዚህ የሁለት group ኦች ጥምረት እንደማለት ነው መታሰብም ያለበት። ወይ ደግሞ የሁለት ሰዎች ብቻ ሳይሆን የሁለት የተለያዩ አይነት አካባቢ መጡ፣ ከተለያየ አይነት ሁኔታ፣ ከተለያየ አይነት ሃይማኖት፣ ከተለያየ አይነት background የመጡ ሰዎች አንድ ላይ ሲጣመሩ ይሄን ሁሉ ነገር ነው ምን የሚሉት፣ የሚያዋህዱት ማለት ነው አብሮ። እነዚህ ነገሮችን ምን ያህል ነው ያካተተ ነው ማለት ነው።
እንግዲህ ቀጣዩ ጥያቄ የሚሆነው ምንድን ነው? ብዙ ጊዜ በቃ እየጀነጀንኩ ነው ምናምን ይባላል፣ ወይም ደግሞ እየጀነጀነ ነው ይባላል። ጅንጀና በሳይኮሎጂ ምን ማለት ነው?
እንግዲህ ጅንጀና በ psychology the art of convincing እንለዋለን። ወይ ደግሞ ሰውን convince የማድረግ ምን art ነው ማለት ነው። ስለዚህ በጅንጀና ላይ እንግዲህ ልክ እንደ job interview ነው የምታየው። Like job interview ላይ ምንድን ነው interview አድራጊው potential የሆነውን ሰራተኛ ምን ለማለት ለመቅጠር ይፈልጋል። Interview ተደራጊው ደግሞ ምን በተቻለ መጠን እውነቱን ተናግሮ ይሁን ውሸት ተናግሮ ምን the best candidate መሆኑን ለምን ለማለት ለማሳየት ይሞክራል ማለት ነው። Same way ጅንጀና የሚሰራው እንደዛ ነው። Most of time ምንድን ነው የሆነ ልጅ መጥቶ ለመጀንጀን የሆነ ሴትን ይሞክራል። በዛ process ውስጥ ምንድን ነው like he is the perfect guy መሆኑን ለማሳየት በተለያዩ ቃላቶችም እየተጠቀመ ይሁን ወይ ደግሞ እሷን interest ያደርጋቸዋል፣ እሷን convince ያደርገልኛል ብሎ የሚያስባቸውን ነገሮች ምን በመጠቀም የሚሄድበት ይሄ convincing art የማግባባት ስራ ማለት ነው። በቀላል አማርኛ የምርጫ ቅስቀሳ እንላታለን። ለምንድን ነው like ብዙ ጊዜ ያን ነገር throughout the relation አይቀጥልም። Like ለ first 3 months ውስጥ ግን ምን ብዙ ጊዜ apply ስትደረግም እናያታለን ማለት ለዛ ነው we call it ምርጫ ቅስቀሳ።
ከዛ በኋላ አትተገበርም።
አትተገበርም።
ከዚህ ጋር በተያያዘ ብዙ ጊዜ ወደ ፍቅር ግንኙነት ውስጥ ሲገባ በቃ መጀመሪያ ላይ አበድኩልሽ፣ ሞትኩልሽ ምናምን፣ እንክብካቤው አለ፣ መደወሉ አለ፣ መገናኘቱ አለ። ፍቅር ግንኙነቱ ሲቆይ ያ ነገር ይቀዘቅዛል። ትዳር ውስጥ ሲገባ የባሰ ይቀዘቅዛል። ይህ የሚሆንበት ምክንያት ከሳይኮሎጂ አንጻር ምንድን ነው?
እንግዲህ አሁን እንዳልኩ ብዙ ጊዜ ሴት ልጅን ስንመስራት በልክ እንደ organization ብለን እንሰራት ወይ ደግሞ አንድ ትልቅ ፋብሪካ አለ ብለን እንሳለው እና ይሄ ፋብሪካ በዋናነት produce የሚያደርገው love የሚባል product ነው። እና ይሄ product ደግሞ እንዲመረት የሆነ staff ኦች ምን ማለት አለባቸው? መቀጠር አለባቸው።
እነዚህ technical staff ኦች ደግሞ imagine ወንዶቹ ናቸው ብለህ ደግሞ ሳል፣ ወይ ደግሞ አንድ ወንድ ነው ብለህ ሳል፣ ምንድነው ብዙ ጊዜ እንደ company ምንድነው የሚደረገው? Job description ይወጣል። ከዛ ደግሞ የስራ መወዳደሪያ መስፈርት ይወጣል። ለምሳሌ አሁን ስራ ማስታወቂያ ሲወጣ ምንድነው ዲግሪ ያለው፣ እንደዚህ አይነት ልምድ ያለው፣ እንደዚህ ሰራ፣ ቋንቋ የዚህ ያክል proficiency ያለው፣ እንደዚህ ያለው የሚል ምን ይደረደርና ከዛ እሱን የሚያሟሉ ብቻ ምን ይላሉ? Compete ያደርጋሉ። The same way relationship ላይ ምን ይሆናል? ብዙ ጊዜ ሴቷ የራሷ ምን የምትላቸው ታስቀምጣቸው ምን ስታንዳርዶች ይኖራሉ። ለምሳሌ እኔ የምፈልገው ቁመቱ ረዘም ያለ ወንድ፣ ደረቱ ሰፋ ያለ፣ ትዕግስተኛ የሆነ፣ የማይጠጣ፣ ማያጨስ፣ ማያመሽ ምናምን ተብሎ ምን ይባላሉ? ይደረደራሉ። Like perfect candidate ሆኖ የሚመጣው እነዚህ መስፈርቶች ከሞላ ጎደል ምን የሚል ነው?
የሚያሟላ።
የሚያሟላ ነው። Sometimes ይሄንን ሲመጣ ምን እነዚህን ሁሉ አሟልቶ አይደለም፣ የተወሰኑትን ያሟላል፣ የተወሰኑትን ግን ያሟላ ይመስላል። ያሟላ ይመስላል።
Character ኡን ለብሶ ነው የሚመጣው።
Character ኡን ለብሶ ነው የሚመጣው። ልክ ለምሳሌ አሁን ኤምባሲ ስራ ወጥቷል ብትባል how do you act? ባታሟላው እንኳን ምን አሟላዋለሁ ብለህ ምን ትገባለህ። ከ at least እድልህን ትሞክራለህ። That's how ምንድነው ስሙ እነሱ በዛ way የሚያሟሉትን አሟልተው የማያሟሉትን ደግሞ ምን ለማሟላት አስመስለው ይሄዱበታል። ከዛ በኋላ ግን once they get the job, once they get the position ምን የሚያሟሉት part ይቀጥላል። የማያሟሉት quality ግን ይላል ይሄ ይመጣና like መጀመሪያ ላይ text ያደርግልኝ ነበር፣ አሁን text አያደርግልኝም። መጀመሪያ ላይ እንደዚህ ነበረን፣ አሁን እንደዚህ አይለኝም። መጀመሪያ ላይ እወድሻለሁ ይለኝ ነበር፣ አሁን እንደዚህ አይለኝም። አይነት ነገሮች stuff ኦች ምን ይላሉ? ይመጣሉ ማለት ነው። እነዚህ ነገሮች የሚመጡት ከዛ angle ነው ማለት ነው። ምንድነው in order to ያችን ሴት ለማግኘት በሚል intention sometimes ራሳችንን ሆነን ምን አንቀርብም። Especially ምን ይላል ሳይኮሎጂ እንዲያውም ለ first 3 months ወንዱም ሴቷም ወንዱ የሚፈልጋት ሴት ሆና ነው ለመቅረብ የምትሞክረው። ወንዱ ሴቷ የምትፈልገውን ወንድ አይነት ሆኖ ነው ለመቅረብ የሚሞክረው ማለት ነው። Like after 3 months ግን like their true nature ምን እያለ ይመጣል? እየታየ እየጎላ ወደ ራስ ማንነታቸው እየመጡ ይመጣሉ። እዛ ላይ ስታየው የማትወደው ከሆነ ያ ነው true nature ኡ ማለት ነው።
መልካም፣ እዚህኛው ላይ እንዳለን እንግዲህ ለ3 ወር ያህል በጣም best ይሆናል። ከዛ በኋላ እየቀነሰ ወይም true nature ኡ እየወጣ ይመጣል። So መጠናናት የሚባል ነገር ደግሞ እዚህ ጋር አለ። በመጠናናት ሂደት ውስጥ የምናየው character ኡን ነው እንጂ ወይም ደግሞ ያ ሰው መስሎ የሚመጣውን ማንነት ነው እንጂ ራሱን አይደለም። So መጠናናት ምን ድረስ ነው ያለው value?
እሺ መልካም። እንግዲህ አሁን መጠናናት ስንል የሰው ልጅ ብዙ ጊዜ psychologically የሚሸወደው ነገር ምን መሰለህ? የሰው ልጅ ሌሎችን በ action ነው judge የሚያደርገው። በ action judge ያደርጋል። ራሱን ግን በ intention ነው judge የሚያደርገው። ምን ማለት ነው? ሌሎች ሰዎች ለምሳሌ የሆነ ጥፋት ሲያጠፉ ከምን intention ተነስቶ አጠፉ አይደለም የሚጠይቀው፣ እንዴት ይሄን ያጠፋሉ ብሎ ነው። ድርጊቱ ላይ ብቻ ተነስቶ ምን ይላል? Judge ያደርጋል። ወይ ደግሞ ጥፋተኛ ናቸው ጥፋተኛ አይደለም ይላል። When it come to themself ወይ ደግሞ እኛ ወይም እኔ ብለን ስናወራ ደግሞ ምን እንላለን? እኔ እኮ እንደዚህ አስቤ ነበር ይሄን ያደረኩት ብለን ምን more of የእኛን ድርጊት judge ከማድረግ ይልቅ ምን intention ኣችንን ነው ምን የምናደርገው judge የምናደርገው ማለት ነው። So ይሄ process ደግሞ ምን ፈጠረ? መጠናናት ባህሪ ውስጥ ብዙ ጊዜ ሰዎች ድርጊት ላይ ከሞላ ጎደል እንዲያውም ድርጊት ላይ ያሳያል። ግን ድርጊትን ብቻ የምታይና የምታጠና ከሆነ ምን sometimes intention miss ታደርጋለህ። እና አንዳንዴ በመጠናናት ብቻም ራሱ ምን የማታገኛቸው ነጥቦች አሉ። ምክንያቱም የዛን ሰው ምን ስለማታውቅ፣ intention ስለማታውቅ። ስለዚህ intention ስንል ደግሞ ምንድነው? በዋናነት የሰው ልጅ የራሱም ሆነ አመለካከት፣ thought ና interest አለው ማለት ነው። ማለትም ስለ interest ስናወራ ለምሳሌ አንድ ወንድ አንድ ሴትን የሚፈልጋት ከምን ተነስቶ ነው? What's his intention? አሁን እዚህ ጋር እንድትረዳው የምፈልገው ለምሳሌ ወንዶች አራት አይነት ወንድ አለ። There are four type of ወንድስ። የመጀመሪያው confused one እንለዋለን። Confused one የምንለው ምንድነው? በዋናነት የሚፈልገው the idea of having girlfriends ነው፣ ወይ ደግሞ idea ው ነው፣ girlfriend ያለኝ የሚለው idea ው ነው እንጂ specifically እንትናን አይደለም። ይህን ሰው ምን ሲያደርግ ልታየው ትችላለህ። እቺንም ወደድኩ ሲል፣ ያችንም ወደድኩ ሲል፣ or ደግሞ sometimes like ከዚች ጋር ሳይጨርስ እችን ትቶ ሌላ ሴት ጋር፣ or ደግሞ sometimes አንዳንዴ relationship ውስጥ ሆኖ ወደፊትም ለመሄድ ይከብደዋል፣ ለማቆምም ይከብደዋል። Confused ሆኖ ታየዋለህ። ለምንድን ነው ይሄን የምታየው? ለራሱ ጎል አድርጎ የሰጠው ምኑን ነበረ? Just idea of having girlfriend የሚለውን part ብቻ ነው። ብዙ ጊዜ እንደዚህ አይነት ወንዶች የምናስተውለው high school ላይ ያሉ ወንዶች ወይ ደግሞ የመጀመሪያ አካባቢ ፍቅር ሲይዘን የሚንጸባረቅብን nature ይሄ ነው። በዚህ ነው። ሁለተኛው ደግሞ ምንድነው? ልክ the child one እንለዋለን ወይ ደግሞ ህፃን ልጁ እንላለን። ህፃን ልጅ ብዙ ጊዜ አይተኸው ከሆነ ምን መጫወት ላይ ጎበዝ ናቸው። በደንብ ያዝናናሉ። ይሄ entertain ያደርጉሃል። They're direct እና honest ናቸው። ግን when it come to serious thing ምን serious ሊሆኑ ግን አይችሉም። So sometimes ደግሞ ሁለተኛ አይነት ደግሞ እነዚህ ናቸው። ጅንጀና ላይ ጎበዝ ይሆናሉ። Like በደንብ መጫወት ላይ፣ conversation ላይ ጥሩ ናቸው። Charming ናቸው፣ ደግ ናቸው፣ ለጋስ ናቸው። ግን እነዚህ አይነት ወንዶች ደግሞ ምን relationship ላይ serious እንሁን ስትላቸው ምን አይችሉም። ወይ ደግሞ they are not ready yet። ይሄ ሁለተኛው አይነት ነው። ሶስተኛው አይነት ደግሞ ምንድነው? The adviser እንለዋለን። Adviser ነው። ይሄ ከሁለቱም የተሻለ ነው። ቅድም ከጠቀስኳቸው ከህፃን ልጅም ከ confused one ም የተሻለ ነው። ይሄኛው more of he knows ምን ማድረግ እንዳለበት፣ ምን መደረግ እንዳለበት he knows እና እንዴት መታለፍ እንዳለበት ነገሮችን ያውቃል። ግን the only thing ይሄኛው lack የሚያደርገው ምንድነው? Committed ሆኖ marriage ወይ ደግሞ committed የሆነ ነገር ለመጀመር ግን decision lack ያደርገዋል። ማለት commitment ምን ማለት እንደሆነ ያውቃል፣ ይረዳል። ግን እንዴት ነው፣ he's not yet ready for commitment ማለት ነው። ማለት አሁን ለምሳሌ ይሄኛው አይነት ሶስተኛው አይነት እንትን ለ relationship best ነው፣ as long as marriage ን እስካልጠየቀው ድረስ ማለት ነው። So committed ሆኖ ምን ማለት ይችላል፣ መቀጠል ይችላል ማለት ነው። So marriage እንግባ ወይ ደግሞ የሆነ serious የሆነ commitment ውስጥ ግን እንግባ ስትለው hesitate ያደርጋል። አራተኛው አይነት ደግሞ ምንድነው? The king የምንለው ነው። ይሄ ሁሉም አራቱንም አይነት stage ኦች አልፎ በደንብ mature ያደረገው ነው። He knows what he wants እና ደግሞ decide ማድረግም ይችላል። He's ready። ነገ ወደ ትዳር እንግባ ብትለው ready ነው፣ ዝግጁ ነው ማለት ነው። በራሱ confidence አለው። ምን ማድረግ እንዳለበት ያውቃል። ምን ምን ነገሮች መደረግ እንዳለባቸው ያውቃል። እነዚህ እነዚህ ነጥቦች ስላሉ so እነዚህ አራቱ ምንድን ናቸው? Basic necessary የሆኑ ነጥቦች ናቸው ማለት ነው። ይሄ በወንዱ በኩል በዚህ አይነት መልኩ ነው ምን የምናየው ማለት ነው። በሴቷ በኩል ደግሞ ምን አለ? ልክ እንደዚሁ አራት አይነት personality ወይ ደግሞ አራት አይነት ሴቶች አሉ። The first one like the tourist እንላታለን። The tourist ማለት ነው። ቱሪስት የትኛውም ሀገር ይዘው ስትሄድ አብዛኛውን ነገር ስለማያውቀው በሁሉም ነገር ምን ይሆናል? Inspired ይሆናል። ይሄ like wow ይልሃል። ይሄን አየሽው፣ እንደዚህ ታሪካዊ ቦታ ነው፣ ይሄ ግድግዳ ታሪካዊ ታሪክ ግድግዳ ነው ብትላት፣ ወይ ደግሞ ይሄ መሬት ታሪካዊ መሬት ነው ብትላት she'll gonna believe you without even asking a question ማለት ነው። Just ምንድን ነው ስሙ፣ በአዳዲስ ነገሮች inspired መሆንን ምን prefer ያደርጋሉ። የመጀመሪያው ብዙ ጊዜ ይሄኛው አሁን ቅድም እንዳልኩ early stage ላይ relationship ን በ early stage ሲጀምሩ ሴቶች ጋር ምን የሚስተዋል ነገር አለ? ቶሎ ነገሮችን ምን የማመን፣ የሚነገራቸውን ቶሎ የመስማት፣ ቶሎ understand የማድረግ እና እውነት ነው ብሎ ምን የመቀበል situation ይኖራል። So ይሄ የመጀመሪያው type personality ያቸው ነው። So ሁለተኛው አይነት ደግሞ the chef እንለዋለን ወይ ደግሞ the chef type። The chef type ማለት ነው ብዙ ጊዜ ሼፍ ምግብ ሲሰራ ብዙ ነገሮችን ምን አበላሽቶ ወይ ደግሞ ብዙ ነገሮችን እየሞከረ ነው the best taste create የሚያደርገው ማለት ነው። So እዚህኛው ላይ ያለች ሴት ምንድናት? ብዙ ጊዜ አብዛኛውን ጊዜ ከባለፈው ስህተቶቿ ምን ተምራለች፣ ምን ማድረግ እንዳለባት፣ ለምሳሌ ምን እንዴት እንደሚሰራና እንዴት እንደሚቆይ ታውቃለች። ግን sometimes ግን ትክክለኛው ingredient ምን እንደሆነ ገና ደግሞ ምን አላለችም፣ አልለየችም። የተወሰነ percent ታውቃለች፣ የተወሰነ percent ግን ይላል still ይቀራል ማለት ነው። Okay፣ relationship ውስጥ ምን ምን quality ይቀራል? Relationship ውስጥ ምን ምን quality ይቀራል፣ ምን ምን ነገሮች መስተካከል አለበት የሚለውን ገና ይሄ fully identify አላረገችው። ግን somehow ግን the better version of herself ምን እያለች ነው፣ እየመጣች ነው ማለት ነው። ይሄ ሁለተኛው ነው። ሶስተኛ አይነት ደግሞ ምንድነው? Shopping ወይም shopper እንላታለን። Shopper ማለት ነው ልብስ መግዛት የምትወደዋ። ልብስ መግዛት የምትወደዋ ምን አይነት ናት? አብዛኛውን ጊዜ የሆነ የሚያምር ልብስ ትገዛና ያ ልብስ ግን ለእሷ fit አያደርግም። ግን ልብሱን ስለወደደችው ብቻ ግን ምን ትለዋለች? ግዴታ ትለብሰዋለች። እና uncomfortable ሆና ራሱ ምን ትለዋለች? ያ ልብስ color ኡን ብቻ ስለወደደችው ምን ትቆይበታለች። ምን ማለት ነው? ይህም ብዙ ጊዜ አንዳንዴ ከማይሆኑ ሰው ጋር እንደገጠሙ እያወቁት fix አደርገዋለሁ በሚል ምን ይላሉ? ከዛ ሰው ጋር stick ያደርጋሉ ወይ ደግሞ ከዛ ሰው ጋር ይቀጥላሉ ነገሮችን ማለት ነው። የፈለገ disrespect ቢያደርጋትም፣ የፈለገ ነገሮችን ምን ቢላት ቢያሰቃያትም ይሄ ይለወጣል በሚል እሳቤ ነገሮችን still ትቀጥላቸዋለች ማለት ነው። So ይሄ part ምንድን እናደርጋለን ማለት ነው? Sometimes ይሄ fix ከማድረግ obsessed ይሆናሉ። I'm gonna fix him ወይ ደግሞ እቀይረዋለሁ ብሎ ከማሰብ ጋር ማለት ነው። ግን by the time እሷ fix እሱን ስታደርገው she will gonna broke herself ማለት ነው። ወይ ደግሞ ራሷን ጥላው ራሷን ሰብረው ነው የምታገኘው at the end። ሶስተኛው አይነት ይሄ ነው። አራተኛው አይነት በቃ the person በደንብ matured አድርጋ ራሷን የምታውቅ ወይም the queen የምንላት ናት። ምንድነው? She knows what she want፣ ምን እንደምትፈልግ ታውቃለች። እንዴት ማግኘት እንዳለበትም ታውቃለች። መች ማግኘት እንዳለባትም ታውቃለች። So she is ready to ምን ለማለት ነገሮችን decide ለማድረግ እና move on ለማድረግ ማለት ነው። በሁለቱም በኩል ምን አለ? አራት አይነት type ኦች አሉ relationship ውስጥ ስንገባ። ይሄንን ምንድነው throughout their life ወይ ደግሞ በየእድሜያቸው የሚያልፉት stage ኦች ናቸው። Sometimes አንዳንዱ stage ላይ እድሜ ልካቸውንም ሊቆዩ ይችላሉ። Sometimes አንዳንዱ stage ነው በአጭር ጊዜ ውስጥ ጨርሰዋቸው ምን ገና ልጅ ሆነው ራሱ የሆነ እንደ queen እና እንደ king ምን ሲሉ act ሲያደርጉ ታያቸዋለህ ማለት ነው። ግን on average ሁላችንም በዚህ path ምን እንላለን፣ እናልፈዋለን ወይ ደግሞ እንሄደዋለን ማለት ነው። ስለዚህ at least ቅድም ለጠየከኝ ይሄ መጠናናት የሚለው እነዚህን ideal psychological personality ዎችን ይዘን ነው የምንጠናናው ማለት ነው። ለምሳሌ example ልስጥህና confused የሆነ man relationship ውስጥ ገብቶ ብታየው ምን ለመጠናናት he's not ready፣ ወይ ደግሞ ብታጠናው ብታጠናው ራሱ ምን ገልጠው አትጨርስም። Every decision ላይ ምን he's confused፣ ሁልጊዜም የሆነ reason አለ፣ የሆነ suggestion ወይ ደግሞ የሆነ እንትን ምክንያት ይሰጥሃል። እንትን አይልም፣ ይሄ ገልጠ ገልጠ አትጨርሰው። ስለዚህ ምንድን ነው ስሙ መጠናናት ራሱ depend የሚያደርገው ምንድን ነው ይሄ በ timing ኡ ባለንበት stage ይወሰናል ማለት ነው። ያለ ለፈልጊ ነው።
Nice፣ በጣም ቆንጆ የሆነ ነጥብ ነው። እንግዲህ አሁን እዚህ ላይ ይሄንን የሚሰሙ ተመልካቾቻችን እንዴት ነው ቆይ queen ኗን የምንመርጠው፣ እንዴት ነው king ኡንስ የምንለየው ይላሉ።
መልካም። ያው በእርግጥ ብዙ ጊዜ ሴቶቹ እንኳን በዚህ ብዙ አይታሙ። They know when they see it። ወይ ደግሞ ብዙ ጊዜ ወንድ ልጅ እድሜውም እየገፋ ሲመጣ ነው ምን matured እየሆነ የሚመጣው። ቅድም እንዳልኩ ለምሳሌ confused one high school ላይ የምታየው ነው። The child one ብዙ ጊዜ ዩኒቨርሲቲ ውስጥ የምታገኛቸው ወንዶች ናቸው። ልክ ስራ ይዞ ደግሞ እስከተወሰነ እስከ 30 ወይ እስከ 28 እስኪጨርስ ደግሞ adviser ይሆናል። ከ30 በኋላ ነው ብዙ ጊዜ ወንዶች ይሄ the king የሚባለውን position ምን የሚሉት የሚይዙት ማለት ነው። ለሴቷ ደግሞ በተወሰነ መልኩ ይላል ይቀየራል። እንደዚህ የመጀመሪያ especially 10ዎቹ እድሜዎች ሳለች she's the tourist። ልክ ከ20 ላይ ከ19 እስከ 24 ምናምን ነገር she become the chef።
ከዛ በኋላ ልክ ከ24 እስከ 28 ባለው ውስጥ ደግሞ she become this like shopper ትሆናለች። የሆነ ልብስ አይተው ወደው fix ለማድረግ ትሞክራለች። ከዛ በኋላ ከ28 በኋላ perfect matured ሴት ትመጣለች ማለት ነው። ይሄ average ነው የሚነግረው። ለምሳሌ በ20ም queen ልትሆን ትችላለች፣ በ35ም queen ልትሆን ትችላለች። ይሄ አሁን average ኡን ነው ምን ያልኩ suggest ያደረኩ። ግን የምታውቀው ምንድነው? በድርጊታቸው ነው፣ በ action ኣቸው ነው። ምን አይነት ድርጊት ምን እያለ ነው እየሰራ ነው የሚለውን ነገር መወሰን አለበት። እና ደግሞ መጠናናት ላይ ብዙ ጊዜ አንድ መስተዋል ያለበት ነገር መጀመሪያም ወንድ ልጅ ምን ፍቅር የሚይዘው በሚያየው ነገር ነው፣ በሚሰማው ሳይሆን ያየውን ነገር አይቶ ነው። ለምሳሌ more የሆነ ልጅ ቆንጆ ናት ሲባል ከሚሰማ ይልቅ አይቶ ቆንጆ መሆኗን ምን ሲያረጋግጥ ነው የሚይዛት። ሴት ልጅ ደግሞ በተቃራኒ ነው የምትሰራው። ማለትም ከምታየው ነገር ይልቅ የምትሰማው ነገር more attract ያደርጋታል። ለምሳሌ የሆነ ሰው አይተው ቆንጆ ነው ከሚባል ይልቅ ጓደኞቿ በጣም ነው ቆንጆ ነው ካሏት እዛ ሰው ላይ more interest የመሆን level ኧ ይጨምራል ማለት ነው። So ሴቶች more የምንሰማቸው ነገሮች ነው ምን affect የሚያደርጉን ማለት ነው። So ስንጠናና ግን በተቃራኒ ይሁን ማለት ነው። በተቃራኒ ይሁን ማለት ነው። ሴቶቹ የሚያዩትን ነገር ምን ይቀበሉ፣ check ያርጉ። Sometimes red flag እያዩ ምን የሚሰሙት ነገር ግን ሌላ ስለሆነ፣ ምክንያቱም የምትሰማው ነገርን ጀንጅኖ ያልፈዋል።
Quality ስላለው ማለት ነው።
አዎ፣ action ኑን ግን ሊሸውዱ አይችልም። ወይም ድርጊቱን ሊሸውዱ አይችልም። ለወንዱም እንደዛው ብዙ ጊዜ የሚታየውን ነገር ምን ልሸውደው ትችላለህ፣ በ makeup፣ በ filter or ready ሆነ መምጣት ማለት ነው። ብዙ ጊዜ ግን የምትናገረውን ነገር ግን ምን ሲሰማ figure out ማድረግ ይችላል።
ንግስቷና ንጉሱ በዚህ መልኩ ተጠናኑ። ሁለቱም በደንብ mature አድርገዋል። ለ relationship ብቁ ሆነዋል። ከገቡ በኋላ ምን አይነት የ relationship stage ኦችን ያሳልፋሉ?
Okay፣ ጥሩ። I think ከ stage ኦቹ በፊት criteria ዎቹ ማወቅ አለባቸው። Criteria ዎቹ ይወስናሉ። Stage ኦቹ ምንድነው? Stage ኦቹ ላይ ለመምጣት የመጀመሪያ በምን criteria ያንን ሰው መረጠችው የሚለው የመጀመሪያው step አንዱ part ስለሆነ ማለት ነው። Like አሁን መጀመሪያ ላይ 3 ወር ያልኩ part አለች። 3 ወር ላይ አንዱም ሁለቱም side ላይ አንዳቸው አንዳቸው ለመሆን ወይ ደግሞ የሚፈልጉትን ሰው ምን fit ለማድረግ ሆነው ይዘጋጃሉ ማለት ነው። አሁን የምዘረዘራቸው ነጥቦች እንደየቅደም ተከተላቸው እንደ criteria ቢወስዳቸው more መልካም ነው የተባሉ ናቸው። የመጀመሪያው ደረጃ ምንድነው? ይሄ social group ኣቸው ምን ያክል closely believe ያደርጋል ወይም closely ማለት ነው። ለምሳሌ የሴቷ ጓደኞች የሚያምኑባቸው ነገሮች ከወንዱ ጓደኞች የሚያምኑባቸው ነገር ምን ያክል ተመሳሳይ ነው። ማለትም ለምሳሌ example የሴቷ ጓደኞች እግር ኳስ የሚያይ ወንድ እንጠላለን የሚሉ ከሆነና የወንዱ ጓደኞች ደግሞ እግር ኳስ ህይወቴ ነው ብለው የሚያምኑ ከሆነ ምን እነዚህ በመሰረቱ ምን ሊሉ አይችሉም፣ በጣም አንድ ላይ ለመሆን ይቸግራቸዋል ማለት ነው። ይሄ ለ basic እንትን ነው። ይሄ አንደኛው ነገር ነው። ምንድነው ይሄ social group value ኣችን ምን መመጣጠን አለበት። ብዙ ጊዜ ለዚህም ነው አንተ የኔ ሊግ አይደለህም፣ አንተ የኔ ሊግ፣ አንቺ የኔ ሊግ አይደለሽ፣ ወይም you are not my type, you are my type እየተባባለ ምን የምንለው የምንሸዋወደው ማለት ነው። ይሄ የመጀመሪያው። ሁለተኛው ከኛ በታች ያሉ ሰዎችን እንዴት ነው treat የምናደርገው? ወንዱም የሆነ ሴቱ ለምሳሌ ሆቴል ቁጭ ብለን waiter ሊሆን ይችላል፣ or ሊስትሮ ስናስጠርግ ሊሆን ይችላል፣ or ደግሞ የኔ ቢጤ ሊጠይቀን ሲመጣ እንዴት ነው treat የምናደርገው? ብዙ ጊዜ የሚያመናጭቅ ከሆነ ምን next time እሷን ማመናጨቁ ምንም አይልም የማይቀር ነው። ስለዚህ how do we treat others የሚለው ነገር ሁለቱም side ላይ ምን መታየት አለባቸው። ይሄ ወሳኝ ነው፣ ሁለተኛው ነጥብ ነው። ሶስተኛው ነጥብ physical attractiveness ነው። Physical ማለትም አንዳንዴ እንደው relationship ውስጥ ሰላም ሲጠፋ ያ physical attractiveness ነው ምን የሚያደርገን ያ ነገር break off ከመሆን ምንም የሚያድነው ማለት ነው። ስለዚህ at least የተወሰነም ቢሆን ምን ማለት ነው physical attractiveness ያስፈልጋል። በእርግጥ ያው ለወንድ ልጅ ከአዞ ፊቱ መለስ ካለ በቂ ነው።
ግን ምንድነው እሱ at least ግን የሆነ ምንድነው እሱ በሁለቱም side like እኔ በዚህ ነገሩ ሀሳብ አለው፣ እኔ በዚህ ነገሩ ምን ሀሳብ አለው የሚሉት ነገር ሊኖር ያስፈልጋል። Physically ማለት የተወሰነች የሚሆን። ከዛ ዘለል ስንል በአራተኛ ደረጃ የምናገኘው ነገር ምንድነው? Capitalization እንለዋለን። Capitalization ማለት ምንድነው? ለምሳሌ እኔ እሷን እኔ የኔ relationship ውስጥ መክተቴ ወይ ደግሞ የኔ ማድረጌ ለእኔ add የሚያደርግልኝ ምን ካፒታል አለ? ምን ካፒታል in terms of money አይደለም። ለምሳሌ እሷን ህይወቴ ውስጥ በማግኘቴ ምንድነው add የማደርገው value? Maybe በ connection ደረጃ ሊሆን ይችላል፣ or sometimes ወይ spiritually በምሰጠኝ strength ሊሆን ይችላል፣ or ምንድነው or ደግሞ በ dream ኦቼ ማመን ሊሆን ይችላል። ለምሳሌ sometimes dream ወይም ጎሎቼ ላይ support የምታደርገኝ ሴት ከሆነች ይሄም እንደ capitalization ነው የምናየው። ስለዚህ ምንድነው add የምታደርገው? ይሄ ሌላኛው ነጥብ ነው። በመቀጠል ምንድነው interest እንላለን። Interest ማለት ምንድነው? አንደኛው አንደኛው ላይ ምን ያክል interest አለው። አሁን ብዙ ጊዜ ችግሩ የምናየው ነገር ምንድነው? አንደኛው side ብቻ interest ይኖረውና ሌላኛው side interest አይኖረውም ማለት ነው። ስለዚህ interest matter ያደርጋል በ relationship ውስጥ ማለት ነው። ሌላኛው positive humor ነው። Positive humor ማለት ቀልዶቻችን አንዳችንን አንዳችንን ምን ያክል ያስቀናል። ምክንያቱም ብዙ ጊዜ ይሄ ወሳኝ ነገር ነው። አንዳንድ ጊዜ dating ራሱ የሚበላሸው፣ relationship ኦች እንዳይቀጥሉ የሚያደርጉት ይሄ sometimes እንጨት እንጨት የሚል ቀልድ ይዞ መጣ እየተባባልን እንትን የምንላቸው ነገሮች አሉ። ምንድን ነው ስሙ እርስ በርስ የምናወራቸው ነገሮች አሉ። ምንድነው like ቀልዴ ምን ያክል ያስቃታል፣ ወይ ደግሞ እሷ የምትቀልዳቸው ነገሮች ምን ያክል ምን fun ያደርገኛል። ቀልዶቻችን like በጣም የተራራቁ ከሆኑ ወይ ደግሞ understand ለመደረግ በጣም የምንቸገር ከሆነ it will gonna be difficult serious ነገሮችን ለመዋጥ ማለት ነው። ከባድ ነገሩ ቀላሉ ነገር digest ማድረግ ከከበደን serious part ሲመጣ ምን አስቸጋሪ ይሆናል፣ ለመግባባትም ለመናበብም አስቸጋሪ ይሆናል ማለት ነው። Next part ምንድነው የምናየው? Level of forgiveness። ለምሳሌ ያ ሰው ቢያጠፋ ምን ያክል ይቅር ልንለው እንችላለን? To what extent የሚለው ማለት ነው። ለምሳሌ ብዙ ጊዜ አሁን በሴቶች በኩል ይሄ ነገር ችግር የለም። ወንዱ ልጅ እያጠፋ እየመጣ አሁንም ይቅርታ ይሉታል፣ እያጠፋ እየመጣ አሁንም ይቅርታ ይሉታል። Sometimes እንዲያውም አንዳንዴ ይሄ level of forgiveness ነው ሴቶችን በጣም የሚጎዳው። በአንጻሩ ግን በወንዱ በኩል ስታይ ብዙ ጊዜ ይቅርታ ትንሽ ነው። ይሄ tolerance ኡ ትንሽ ነገር ካጠፋች እና ትንሽ ከበድ ካለ ምን relationship ኡ break ያደርጋል፣ tolerate አያደርግም። ስለዚህ አንዳንዴ especially ይሄ ለወንዶች ማለት ነው። ለምሳሌ ያን ሰው ምን ያክል level of forgiveness ነው ያለ፣ በጣም ከወደድነው ምን በጣም ይቅር ማለት እንችላለን ያን ሰው። በትንሹ ብቻ ግን ከወደድነው ይቅር ለማለት ያን ያክል sense ም ግዴታ አይሰጠንም ማለት ነው። ይሄኛው ነገር ወሳኝ ነው ማለት ነው። ከዚህ ዘለል ስንል ደግሞ ቀጣይ የምናነሳው ነጥብ ምንድን ነው? Belief we have in love እና sex ማለት ነው። ማለትም ስለ ፍቅር፣ ስለ ጾታዊ ግንኙነት ያለን አመለካከት ልዩነት። አሁን ለምሳሌ ብዙ ጊዜ ወንዶች ከትዳር በፊት ሴክስ ይፈልጋሉ፣ ሴቶች ደግሞ ከትዳር በኋላ ይላሉ። ይሄ በራሱ ምን ያደርጋል? Relationship break እንዲያደርግ ከሚያደርጋቸው ወሳኝ factor ኦች አንዱ ይሄ ነው። ስለዚህ ይሄ በ belief ደረጃ፣ በአመለካከት ደረጃ ምን the same የሆነ page ላይ ብንሆን በጣም ተመከረና የተሻለ ነው ማለት ነው። ከዛ ዘለል ስንል ደግሞ attention፣ ምን ያክል attention እናገኛለን ከ partner ኦቻችን ወሳኝ ነው፣ ያስፈልጋል። ቅድም እንዳልኩ especially ለሴቶች ይሄ በጣም ወሳኝ ነጥብ ነው። ወንዶችም በዚህ አጋጣሚ ማሻሻል ያለባቸው ነጥቦች ናቸው። Like it's not one time thing ወይ ደግሞ አንድ ነገር አንዴ ብቻ ሰርቶ ምን መቆም ያለበት ነገር አይደለም። Attention ሁሌም ያስፈልጋል። አንድ አባባል አለ። I think ማን ነበር ደራሲው? I think ገጣሚው ስሙ ተረስቶኛል። ብቻ ግን ሞኝ ባል በአመት አንዴ ለሚስቱ መኪና ይገዛል፣ ብልጥ ባል ግን ምን በየቀኑ አንዳንድ አበባ ይዞላት ይሄዳል። So ምንድነው matter የሚያደርገው? በየቀኑ የምንሰጠው ምን effort ነው ማለት ነው።
በየቀኑ attention እየተሰጠ።
ስለዚህ attention ኑ ያስፈልጋል ማለት ነው። ይሄኛው attention መሰረታዊ ነገር ነው እና ማለት ነው። ከዛ ከፍ ሲል የምናገኘው ነገር ምንድነው? Honesty ይሆናል ማለት ነው። ምን ያክል ግልጽ ነን፣ relationship ኣችን ውስጥ ምን ያክል ግልጽ መሆን እንችላለን የሚለውን ነገር እናያለን። በመጨረሻ ደግሞ trust እናያለን። Trust አንዳችን አንዳችንን ምን ያክል እናምናለን የሚለው ነው። ከምንም እና ከምንም በላይ ደግሞ top አድርጌ ደግሞ ማስቀምጠው respect ነው ለሁለቱም side፣ especially for men። ሴቶች እዚህ ጋር መረዳት ያለባቸው ነገር respect ይፈልጋል። ወንድ ልጅ respect ያልተደረገበት situation ውስጥ ምን መቼም አይቆይም፣ or ቢቆይም እያስመሰለ ነው። Respect ግን ለወንድ ልጅ ብቻ አይደለም፣ ለሴቷም ልጅ ምን ያስፈልጋል። ሴት ልጅ ምንድን ነው ስሙ አንድ አባባል አለ። ሴት ልጅ ሰጣትን ነው ምን double አድርጋ ምን የምትለው የምትሰጥህ። Respect ሰጣ ያን respect double አድርጋ ትሰጥሃለች። ስለዚህ respect ምን ያህል matter ያደርጋል ማለት ለሁለቱም። እነዚህ criteria ዎች matter ያደርጋል። እነዚህን በትክክል criteria አልፎ ወይ ደግሞ በእነዚህ ሁኔታ ውስጥ በጥሩ ሁኔታ አልፎ የመጣ ሰው ከሞላ ጎደል smooth የሆነ relationship ይኖረናል። ወይ ደግሞ stage ኦቹ ምን ይሆናሉ? Smooth ይሆናሉ። እነዚህን ግን ሳያልፍ ወይ ደግሞ ጥቂቶቹን ብቻ አልፎ የሚመጣ ሰው ግን የሚሆን ማለት stage ኡ ከባድ ይሆናል። So stage ኦቹ የመጀመሪያው stage ምንድነው? Openness ወይም readiness ነው የምንለው። Readiness ማለት ምንድነው? Sometimes ለፍቅር ግንኙነታው readiness ready ነው ወይ ማለት አሁን are we available፣ ይሄ emotionally available ነን ለ next። ብዙ ጊዜ especially በሴቶቹ side available ሳይሆኑ relationship የሚጀምሩት። በእርግጥ ያው ቅድም እንዳልኩት unconditional ነው ፍቅር የምትጀምርበት የሚይዝህ ወይ ደግሞ የምትጠየቅበት ሰዓት ምን calculate ተደርጎ የሚመጣ አይደለም። Randomly እና የሆነ አሳቻ ሰዓት ላይ ስለሆነ ብዙ ጊዜ ይሄ openness ኡ ወይም ready ለመሆን ምን ያደርጋል? አስቸጋሪ ያደርጋል። ግን the moment ግን find out ካደረግን በኋላ ምን ያክል emotionally ምን ready ነን የሚለው matter ያደርጋል ማለት ነው።